السلام عليكم ورحمة الله። بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምንጀምረው ኪታብ የሚሆነው አጀሩሚያ ነው። አጀሩሚያ የነሕው የአረብኛ ቋንቋ ሰዋሰው የሚማር፣ የአረብኛ ቋንቋን በአጠቃላይ መማር የሚፈልግ ሰው መጀመሪያ የሚጀምረው በዚህ ኪታብ ነው ማለት ነው። አጀሩሚያ። ድምፁ በትክክል ይሰማችኋል? ስለዚህ መጀመሪያ ኪታብ የሚጀመረው በምንድን ነው? የአረብኛ ቋንቋን ለመማር ከሚጀመሩት ኪታቦች ውስጥ በጣም የሚታወቀው የአጀሩሚያ ኪታብ ነው። እና ኢንሻአላህ በተቻለን እንትን መጠን እንትን ለማለት እንሞክራለን። መትኑል አጀሩሚያ፣ አጀሩሚያ የተባለው ኪታቡን የጻፉት ኢብኑ አጅሩም የሚባሉ ስለነበሩ ነው። ኪታቡን የጻፉት ኢብኑ አጅሩም ስለነበሩ ያው ከሳቸው ስም ተወስዶ አጀሩሚያ ተባለ ማለት ነው። ኪታቡ እሳቸው የጻፉት ስለሆነ። እሺ፣ ይሄ ያው በአብዛኛው የሚያወራው ይሄ ኪታብ ላይ ስለ ነሑ ነው ማለት ነው። ነው ባለፈው ከጀመራችሁት ሳይሆን ከዚሁ ነው የምንቀጥለው። ከመጀመሪያ ጀምረን ነው የምንቀጥለው። ኡስታዝ አነጋግሬው ነበርና ዝም ብለህ ከመጀመሪያ ብሎኛል። ያው እንትን ካላችሁ ፈጠን እያልን እንሄዳለን፣ ችግር የለውም። እንትን ይሄን በደንብ የምታውቁት ከሆነ ፈጠን ፈጠን እያልን እንሄዳለን። ይሄ የመጀመሪያ ናሑ የነሑ ኪታብ ለናሕውም የመጀመሪያው ኪታብ ይህ ነው። በአብዛኛው ጊዜ የሚታወቀው ማለት ነው። ሀገራችንም በሌሎች ቦታዎች ላይ በጣም የታወቀው ኪታብ ይሄ መትኑል አጅሩሚያ ነው፣ ወይ ደግሞ አልሙቀዲመቱል አጅሩሚያ ይባላል። ያው አረብኛ ቋንቋ grammar ወይ የአረብኛ ቋንቋ ሰዋሰው ሲወራ ሁለት ዋና ነገሮች አሉ። ሶርፍና ነሕው ነው ያሉት፣ ሁለቱ ናቸው። ሶርፍ ብዙ ጊዜ ለብቻው ሁለቱንም አካቶ የሚጽፉ አሉ ኪታብ፣ ግን በአብዛኛው ጊዜ አንዱ ኪታብ የሚጻፉ ኪታቦች በአንደኛው ላይ ያመዘነ የሚሆነው ለምሳሌ ይሄኛው አጀሩሚያ ያው ናሑ ጋር የሚያተኩር ነው። ናሑ ማለት በአብዛኛው የሚያወራው ወደ የአንድ ቃል የአረብኛ ቃል ማለት ነው መጨረሻው ላይ ምን እንደሚሆን ነው። መጨረሻው ላይ ምን መሆን አለበት፣ ዶማ፣ ፈትሐ ወይስ ሌላ ደግሞ የሐርፍ ሁኔታዎች የሚለዋወጡትን እንዴት ነው የሚሆኑት የሚለውን ነው የሚያሳየን። ያ ሶርፍ ደግሞ የቃሉ መካከለኛ አካባቢ የሚታዩ ለውጦችን ነው የሚያሳየን ሶርፍ ማለት ነው። ያን ሌላ ነው፣ ይሄኛው ሌላ ትምህርት ነው ማለት ነው። ሁለቱም የአረብኛ ሰዋሰው ነው። ይሄንን ለመረዳት ያው አረብኛ ብዙ ጊዜ የቃሉ መጨረሻ የሚለዋወጠው በሌላ ቋንቋ ላይ ላታገኙት ትችላላችሁ። ይሄ ብዙ ጊዜ አረብኛ ቋንቋ ብቻ የሚገኝ ነው። እሺ፣ ስለዚህ ቀጥታ አሁን ወደ ኪታቡ ብንገባ ቃለ አልሙሰኒፉ ረሒመሁላህ መትኑል አጅሩሚያ ነው ኪታቡ። ያው መትን ማለት ዋና ይቺ ሸርሕ የሌለው ማለት ነው። ሁለት ኪታብ ብዙ ጊዜ ትሰማላችሁ፣ መትንና ሸርሕ ይባላል። መትኑ ማለት ያው ኪታቡ ዋናው ካለ ማብራሪያ ብቻው የተጻፈው ማለት ነው። ዋና እንትን ያለው ሸርሕ ከተባለ የሌላ ሰው ሸርሕ ያለበት ለማለት ነው፣ ማብራሪያ ያለው። ቃለ አልሙሰኒፉ ያው ርዕሱንም እንደምታዩት መትኑል አጀሩሚየቲ የአጅሩሚያ መትን ነው፣ ፊ ነሕዊ ነሕው ላይ ማለት ነው። ቃለ አልሙሰኒፉ ሙሰኒፉ ኪታቡን የጻፉት ሰውዬ ረሒመሁላህ አላህ ይዘንላቸውና ሙሰኒፉ ኪታቡን የጻፉት አላህ ምን አሉ? አንዋዑል ከላሚ የከላም አይነቶች አሉ። በአረብኛ ያው እኛ ቃል የምንለው እነሱ ብዙ ጊዜ ከላም ማለት ነው፣ ወይ ከሊማ ይሉታል። ከሊማ ማለት ያው አንዲት ንግግር ማለት ነው፣ ወይ ደግሞ አንድ ቃል ማለት ነው። ከላም ማለት የከሊማ ሲበዛ ማለት ነው። ከሊማ ሲበዛ ምን ይሆናል? ከላም ይሆናል። ከሊማ ማለት ያው ቃል ወይ አንዲት ንግግር ከሊማ ትባላለች ማለት ነው። አንዋዑል ከላሚ የአረብኛ ከላም እኮ የአረብኛ ንግግር አይነቶች ነው የሚያወራው። አሁን የአረብኛ ንግግር አይነቶች ነው የምናወራው። የአረብኛ ንግግር ማለት ያው ቃላቶቹ ማለት ነው። የአረብኛ ቋንቋ ስናየው ስንት አይነት ቃላቶችን ይዟል ለማለት ነው። ምን አይነት ለምሳሌ ብዙ ነው ያለው አረብኛ ቃል ላይ፣ ግን ሁሉንም ምን አይነት ልዩነትና ምን አይነት ተመሳሳይ ነው ያላቸው ብለው ከአረብኛ ትክክለኛ ተናጋሪዎች፣ ከድሮ ትክክለኛ ተናጋሪዎች ወይ ደግሞ ከቁርአን ወይ ደግሞ ከሐዲስ፣ ከሶሒሕ ከሆነ ሐዲስ በመሰብሰብ ንግግሮችን፣ የአረብኛ ቃላቶችን አይነታቸው ስንት አይነት ናቸው የሚለው ነው የሚነግረን ይሄ ማለት ነው የመጀመሪያው። እሺ፣ እሱም ምንድናቸው? አልከላሙ አለ። መጀመሪያ የከላም እንትኑን ሊነግረን ነው፣ መገለጫውን ከላምን ሊገልጽልን ነው ማለት ነው። መጀመሪያ ከላምን ሲገልጽልን ምን አለ? አልከላሙ ይላል። ከላም እኮ ሁወ አለፍዙ ለፍዝ ነው። ለፍዝ ማለት ቃል ማለት ነው። ካፍ የሚወጣ ቃል ማለት ነው። ለፍዝ ማለት ካፍ የሚወጣ ቃል ለፍዝ ይባላል። ለምሳሌ በምልክት የሚነገር ከሆነ ለፍዝ አይባልም ማለት ነው። በምልክት መግባቢያ ቢሆንም መግባቢያ ነው፣ ግን ለፍዝ አይባልም ማለት ነው። ለፍዝ የሚባለው ከአፍ የሚወጣ መሆን አለበት። ከአፍ የሚወጣ መሆን አለበት ለፍዝ ለመባል ማለት ነው። ሙረከብ የሆነ ይላል። አሁን ከላም ማለት ምንድነው? አለፍዙ ለፍዝ መሆን አለበት፣ ሙረከብ መሆን አለበት። ሙረከብ ማለት ከአንድ ከሁለትና ከዛ በላይ የሆኑ ቃላቶችን አብሮ የያዘ መሆን አለበት። ከላም ከሊማ ሌላ ነው። ከዚህ በፊት ነግራችኋለሁ። ከሊማ ከሆነች አንዷ ነጠላዋ ናት ማለት ነው። ይሄ አሁን የምናወራው ያለነው ስለምንድን ነው? ስለ ከላም ነው። ስለዚህ በአረብኛ ከላም የሚባለው ማን ነው? ለፍዝ ያለው በአፍ የሚወጣ መሆን አለበት ማለት ነው። አዎ፣ አልሙረከቡ የቃላት ስብስብ አልቻላችሁ ከሁለትና ከዛ በላይ ቃላቶችን የያዘ፣ ሁለትና ከዛ በላይ፣ ከዛ በታች ከሆነ፣ አንድ ብቻ ከሆነ ሙረከብ አይባልም፣ ከላም አይባልም ማለት ነው። ሁለትና ከዛ በላይ መሆን አለበት። አልሙፊዱ ማለት ጥቅም የሚሰጥ፣ ጠቃሚ የሆነ። እሺ፣ አቆሚያ ኔትወርክ እምቢ ብሎኝ ነበረ። አልሙፊዱ ጥቅም ያለው ማለት ነው። አልሙፊዱ ጥቅም የሚገኝበት፣ አልሙፊዱ ሲል ጥቅም የሚገኝበት ለማለት ነው። ቢልወድዒ አቀማመጥ፣ በአረብኛ አቀማመጥ የተቀመጠ ማለት ነው። ስለዚህ እዚህ ጋር አሁን አራት ነገሮችን አየን። ከላም የሚባለው ምን ማለት ነው? ምን እንትኖች ሁኔታዎችን ነው የነገረን። ባጭሩ ከላምን በምን ገለጸልን? በሁኔታዎቹ። አንድ ነገር ከላም የሚባለው መቼ ነው የሚለውን በመግለጽ እሱን ገለጸልን ማለት ነው። አልከላሙ ንግግር ማለት ምንድነው? ሁወ አለፍዙ አራት ነገሮች ናቸው ያሉት። አለፍዙ ቃል ማለት ነው የሚባል በአፍ የሚወጣ ቃል ድምጽ ያለው ነገር ማለት ነው። አልሙረከቡ ሁለትና ከዛ በላይ ያሉት የቃላት ስብስቦች ያሉት ማለት ነው። ሁለትና ከዛ በላይ የቃላት ስብስቦች ያሉት፣ አንድ ብቻ ከሆነ አይቻልም። አልሙፊዱ ጥቅም የሚገኝበት፣ አልሙፊዱ ጥቅም የሚገኝበት የሚለው ነው። ቢልወድዒ ማለት በአረብኛ አቀማመጥ የተቀመጠ፣ በአረብኛ አቀማመጥ የተቀመጠ። ያልነገርኳችሁ ነገር ያው የምንጠቀመው ኪታብ ያው አጅሩምያ ነው፣ እብኑ አጅሩም የጻፉት ነው። ያኛው ደግሞ ቱሕፈቱ ሰንያ የሚል ኪታብ አለ ከፈለጋችሁት፣ እሱ ሸርሕ ማለት ነው፣ የታወቀ የድሮ ሸርሕ ነው ለዚህ ማለት ነው ለአጅሩምያ ሸርሕ። እሱንም እዛው እንትኑ ጋር ታገኙታላችሁ፣ ፌስቡክ ጋር መጽሐፎቹን መትኑንም ሸርሑንም ሁለቱም አሉ፣ እዛው ታገኛቸዋላችሁ ማለት ነው። ስለዚህ እነዚህ አራት የተቀመጡት ነገሮች ዋናዎቹ ናቸው ማለት ነው። ስለዚህ በምሳሌ ብናየው የመጀመሪያው ለምሳሌ ለፍዝ እንትን መሆን አለበት ብለናል። ይሄ ለፍዝ ቃል መሆን አለበት ያልነው ለምሳሌ የእንትን ምልክት የመስማት የተሳናቸው ምናምን እንደዚህ ምልክት መግቢያ ባለ አይደለ? እሱ አይነት ምልክት ወይ ደግሞ አንድ ሰውን ና ብለን በእጃችን ምልክት ሰጥተነው ብንጠራው ለፍዝ አይደለም። ስለዚህ ከላም አይደለም ማለት ነው። ይሄ በነሐዊዮች የነሐው ሊቃውንቶች ያስቀመጡት እንትን ነው መገለጫ ነው። ስለዚህ ለፍዝ እንደዚህ አይነት ምልክቶች ከላም ውስጥ አይቆጠሩም ማለት ነው። ሙረከብ የሆነ ደግሞ ያልነው ሁለትና ከዛ በላይ የሚለው ነው። ለምሳሌ ምን አለ? ሙሐመዱን ሙሳፊሩን ሲል ሙሐመዱን ሙሳፊሩን ሁለት ነው ያለው አይደለም? ሙሐመዱን የሚል አለ፣ ሙሳፊሩን የሚል አለ። ስለዚህ ሙረከብ ነው ማለት ነው። በሙረከብ በዚህ አንዱ ያልፋል ማለት ነው። በሙረከብ በሚለው ምሳሌ እየጠቀስን ነው።
ለምሳሌ አንዱ መጥቶ ሙሐመዱን የሚል ቢመጣ ሙሐመዱን የሚል ካለ ሙረከብ ስላልሆነ ከላም አይደለም ማለት ነው። ሙረከብ አይባልም። ለምሳሌ ምን የሚል ሙሐመድ። እሺ አልሙፊድ ማለት የሚጠቅም መሆን አለበት ብለናል። የሚጠቅም ማለት ለሰዎቹ ለሚያዳምጡት ሰዎች ሙሉ በሙሉ መልእክቱን የሚያስተላልፍ ለማለት ነው። ለአዳማጮቹ ያንን ከሰሙ በኋላ የሚጠብቁ የማያደርግ ለሌላ ነገር የማያስጠብቅ ማለት ነው። ለምሳሌ አሁን ያልነው ራሱ አሁን ያልነውም ይሆናል። ለምሳሌ ሙሐመዱን ሙሳፊሩን ካል መሐመድ መልእክተኛ መንገደኛ ነው። ሙሐመድ መንገደኛ ነው ስንል በቃ መልእክታችን ሙሉ በሙሉ አስተላልፈናል። አዳማጭ ከዚህ የበለጠ ሌላ ነገር እንትን የሚለው ነገር የለውም። የተንጠለጠለው ነገር የለውም። ሙፊድ ወይ ደግሞ ጠቃሚ ለአዳማጮቹ ሙሉ በሙሉ የማይጠቅም የሚባለው ለምሳሌ ምን የሚል ነው? ከእንትኑ ኢዛ ሐደረ አልኡስታዙ ብሎ አቆመ። ኡስታዙ የመጣ ጊዜ፣ አሁን ይሄ ለአዳማጮቹ ሌላ ነገር ይጠብቃሉ አይደለም? ምን ሆነ? ኡስታዙ የመጣ ጊዜ ምን ሆነ? የመጣ ጊዜ የሚጨርስ ሀሳብ ያስፈልገዋል አይደለም? ስለዚህ ይሄ ሙፊድ አይደለም። እንደዚህ አይነት ነገሮቹ ሙፊድ ካልሆነ ከላም ውስጥ አይገባም ማለት ነው። ሙፊድ ማለት ይሄ ነው። እሺ ቢልወድዕ የሚለው ደግሞ በአረብኛ ቋንቋ አቀማመጥ የተቀመጠ፣ በአረብኛ ቋንቋ አቀማመጥ የተቀመጠ ይላል። ስለዚህ አንድ ሰው እዚህ ውስጥ የሚቆጠረው ምንድነው? በአረብኛ የተቀመጠ መሆን አለበት። የሌላ ቋንቋ አቀማመጥ ቢጠቀም ወይ ደግሞ የሌላ ቋንቋ ፊደሎችን አሚን ቃላቶችን ቢጠቀም ከላም አይደለም ማለት ነው። ለምሳሌ የእንግሊዘኛ የተቀመጠ ስፔን፣ የአማርኛ የተቀመጠ ቢጠቀም ከላም አይባልም በአረብኛ ነሐዊዮች የነሐው ሊቃውንቶች መሰረት ማለት ነው። ስለዚህ እዚህ ጋር ምን እንማራለን? እዚህ ጋር ከላም ማለት የከሊማ ብዙ ነው። ከሊማ ሲበዛ ምን ይሆናል? ከላም። ከሊማ ነጠላ ነው። አልከላም የሚለው ደግሞ ብዜት የበዛ ነው ማለት ነው። እዚህ ከላም ማለት ምን ማለት ነው? هو اللفظ ቃል ነው ካፍ የሚወጣ፣ አልሙረከቡ ሁለትና ከዛ በላይ የቃላት ስብስብ የሆነ፣ አልሙፊዱ ለአዳማጮች የሚጠቅም ማለት ነው። መልእክቱን ሙሉ በሙሉ የሚያስተላልፍ፣ ቢልወድዒ በአረብኛ አቀማመጥ የተቀመጠ ማለት ነው። እዚህ ጋር ከላም ማለት ለምሳሌ ቃላቶችን ምሳሌ እንጠቅሳለን። ምሳሌ ማለት ለአረብኛ አልከላም የሚለውን አራት ቅድመ ሁኔታዎች ጠቅሰናል አይደለ? ማሟላት ያለባቸው አንድ የተሰጠን ነገር ንግግርን በአረብኛ ከላም ነው ወይስ አይደለም ለማለት አራት ሸርጦች ተቀምጠዋል። አለፍዝ አለ፣ ሙረከብ መሆን አለበት፣ ሙፊድ መሆን አለበት፣ ቢልወድዕ አልዓረቢ መቀመጥ አለበት ብለናል። ስለዚህ እነዚህን ሁኔታዎች ያሟሉ ምሳሌዎችን እንጠቅሳለን ኢንሻአላህ። እነዚህን እንትኖችን ያሟሉ ምሳሌዎችን እንጠቅሳለን። ለምሳሌ አልቡስታኑ ሙስሚሩን፣ አልሂላሉ ሳጢዑን፣ አሰማኡ ሳፊየቱን፣ ዩዲኡ አልቀመሩ ለይለን። እነዚህ አሁን ሙሉ በሙሉ የሆኑ ከላም የሆኑ ናቸው። የንጀሑ ልሙጅተሂዱ አሁን ያለው ለምሳሌ ያኛው ዩዲኡ ልቀመሩ ለይለን የሚለው ሌሊት ሌሊት ጨረቃው ያበራል። ሌሊት ሌሊት ጨረቃው ያበራል። አሁን አይሰማችሁም? አሁን ይሰማችኋል? እሺ ሌሊት ሌሊት ምን ይላል? ዩዲኡ ልቀመሩ ለይለን፣ ሌሊት ሌሊት ጨረቃው ያበራል። የንጀሑ ልሙጅተሂዱ ታጋይ ያሸንፋል ይላል። የንጀሑ ልሙጅተሂዱ የሚታገል፣ ትምህርቱ ላይ የሚታገል ወይ ቅራት ላይ የሚታገል፣ የንጀሑ ማለት ይሳካለታል ማለት ነው። ላ ዩፍሊሑ ልከሱሉ ሰነፍ ነፃ አይወጣም። ላ ዩፍሊሑ ልከሱሉ ምሳሌዎች ናቸው እነዚህ ከላም የሆኑ ሸርጣቸውን ያሟሉ ምሳሌ እየጠቀስን ነው። ላ ኢላሃ ኢላላህ በእውነት የሚመለክ አምላክ አንድ አላህ ብቻ ነው። ሙሐመዱን ሰፍወቱል ሙርሰሊነ የነቢያት መሐመድ የነቢያት ሁሉ ምርጥ ነው። الله ربنا አላህ ጌታችን ነው። محمد نبينا ሙሐመድ ነቢያችን ነው። እነዚህ ምሳሌዎች ናቸው። ሸርጡን ያሟሉ ምሳሌዎች ናቸው። እነዚህ ምሳሌዎች የተወሰኑ የጠቀስናቸው ሸርጣቸውን የከላሚን ሸርጥ የሚያሟሉ ናቸው። የማያሟሉ ደግሞ እንጥቀስ። ለምሳሌ ምንን የጎደሉ አራት ሸርጦች ናቸው አይደል ያልነው። ለፍዝ ለሚለው ቅድም ጠቅሰናል። ያው በቃል የማይወጣ በምልክት ለምሳሌ ና ስትሉ በእጃችሁ ይሄ ለፍዙን አጓሏል፣ ከላም ውስጥ አይቆጠርም ማለት ነው። ሙረከብ ለሚለው ደግሞ ከሁለትና ከዛ በላይ መሆን አለበት ብለን አይደለም። ለምሳሌ እንጥቀስ። መሐመድ ቢል አንድ ሰው ከላም አይደለም፣ ሙረከብ ስላልሆነ ማለት ነው። አልይ ቢል ወይ ደግሞ ቃመ ቢል እንደዚህ አሁን ሙረከብ ስላልሆኑ ከላም አይደለም። ግን አንዳንድ ጊዜ የሚቆጠርበት ጊዜ አለ። ለምሳሌ መን አኹክ ብላችሁ ጠየቃችሁት፣ ወንድምህ ማን ነው አላችሁት። መን አኹክ ሙሐመድ ካለ ባጭሩ ምን የታወቀ ነው ማለት ነው። በውስጥ አዋቂነት ምንድነው ሙሐመዱን አኺ ማለቱ ነው። ወንድሜ መሐመድ ነው ብሏል። ለተጠየቀ ጥያቄ መልስ ስለሆነ እሱ እንደ አንድ ቢናገርም በውስጥ አዋቂነት ምን አለ ማለት ነው፣ ሙረከብ ነው ማለት ነው። እሱ ቢናገርም እንደነጠላ ማለት ነው። ገባችሁ? ይሄ አለ ማለት ነው። እሺ ደግሞ ሌላ ምሳሌ እንጥቀስ። ምን የማያሟሉ ሙፊድ ለሚለው የማያሟሉ ማለት ነው። ሙሉ በሙሉ መልእክት የማያስተላልፉ። መዲነቱል እስክንድርየቲ አለ፣ የእስክንድሪያ ከተማ ብሎ አቆመ። የእስክንድሪያ ከተማ ብሎ ሲያቆም ይሄ አሁን ጥቅም የለውም ማለት ነው። ለው ኢዛ ጃአ الشتاء፣ ኢዛ ጃአ الشتاء ምንድን ነው? አላለቀም። ሽታእ ማለት ከአራቱ ወቅቱ ውስጥ አንዱ ነው፣ ወይ መስከረም፣ ጥቅምት ነው የሚባሉት ማለት ነው። እሱ የመጣ ጊዜ ሽታእ ሲመጣ ጊዜ አለ። ከዛ ቋረጠ። ይሄ አርፍ መልእክቱን ሙሉ በሙሉ አላስተላለፈም። إن طلعت الشمس ፀሐይ የወጣች ጊዜ። አሁን እንደዚህ ሀሳቦች ሙረከብ ናቸው አይደለም? ለፍዝ ናቸው፣ በአፍ ወጥተዋል። ሙረከብ ናቸው፣ ከአንድ በላይ ቃል አላቸው፣ ግን ሙፊድ አይደሉም። ለምን? የሚያዳምጠው ሰው ተጨማሪ ይፈልጋል። ገና አላለቀም ሀሳቡ፣ አልተቋጨም ሀሳቡ። ስለዚህ እነዚህ ከላም አይባሉም። አዎ ጥቅም አይሰጡም። እሺ እዚህ ጋር ጥያቄ ካላችሁ መጠየቅ ትችላላችሁ። አሁን እዚች ጋር አልከላሙ ብለን የጨረስናት ማለት ነው። እሺ እንቀጥላለን። ወአቅሳሙሁ ይላል። አቅሳሙሁ ክፍሎቹ ሰላሰቱን ሶስት ናቸው። ሶስት ክፍል አለው፣ ሶስት ቅርንጫፍ አለው ማለት ይችላል። ሶስት ለሶስት ይከፈላል ማለት ነው። ወአቅሳሙሁ ሰላሰቱን ከላም ለሶስት ይከፈላል። ከላም ለሶስት ይከፈላል ይላል። ኢስሙን ኢስም አለ፣ ወፊዕሉን ፊዕል፣ ወሐርፉን ሐርፍ፣ ጃአ ሊማዕናን ለትርጉም ለመስጠት የመጣ ሐርፍ። እዚህ ወአቅሳሙሁ ሰላሰቱን ከላም ሶስት አይነት ነው፣ ለሶስት ይከፈላል። ከላም ለሶስት ይከፈላል። ወአቅሳሙሁ ሰላሰቱን አልከላም ሶስት ንግግር ወይ ከላም ለሶስት ይከፈላል። የዓረብኛ ኢስሙን ወፊዕሉን ወሐርፉን ሐርፍ ጃአ ሊማዕና ለትርጉም የመጣ ሐርፍ መሆን አለበት። ምክንያቱም ሐርፎች ብዙ ናቸው፣ ግን እዚህ ጋር ያጠቀስነው ሐርፍ ላይ የሚገቡ አሉ ማለት ነው። ለራሳቸው ትርጉም የሚሰጡ ሐርፎች አሉ ለሌላ ሲገቡ ማለት ነው። ሁሉም ሐርፍ አይደለም ለማለት ነው። እዚህ ጋር አሁን ይህ እያንዳንዳቸውን ኢንሻአላህ ያው በተራ እናያለን። እሺ ምን አለ? አቅሳሙሁ ሰላሰቱን ሲል አልአልፋዙ التي كان العرب يستعملونها في كلامهم ونقلت إلينا عنهم فنحن نتكلم بها في محاوراتنا ودروسنا ونقرأها في كتبنا ونكتب بها إلى أهلنا وأصدقائنا لا يخلو واحد منها عن أن يكون واحدا من ثلاثة أشياء الاسم والفعل والحرف. ስለዚህ ምንድነው አረቦች የድሮ አረብኛ ተናጋሪ ፈሲሕ ትክክለኛ አረብኛ ቋንቋ ተናጋሪ የሆኑ ሰዎች ያስተላለፉልን አለ። ምንድነው ያስተላለፉልን? የአረብኛ ቋንቋ ካስተላለፉት ውስጥ ንግግሮች አጠቃላይ የአረብኛ ቃላት ተሰብስበው ከሶስቱ አይወጡም። ወይ اسم ናቸው፣ ወይ فعل ነው፣ ወይ حرف ነው። አይደለ? አረብኛ ያሉ ሐርፎች ማለት ነው። ይቅርታ፣ የአረብኛ ከሊማዎች ንግግር ቃላቶች ማለት ነው። እያንዳንዳቸው ቃላቶች ሲታዩ እያንዳንዱ ቃል ስትመዝኑት ወይ اسم ውስጥ ይወድቃል፣ የ اسم ምድብ ውስጥ ይወድቃል፣ ወይ የ فعل ምድብ ውስጥ ይወድቃል፣ ወይ የ حرف ምድብ ውስጥ ይወድቃል። ይሰማችኋል አይደለም? አንዳንድ የምትጽፉት ጮኸ በጣም ወይስ ትክክል ነው? ትክክል ነው። ይጮሃል ወይ? እሺ። ስለዚህ كلام ለሶስት ሶስት ውስጥ ነው የሚወድቀው ማለት ነው። ንግግር ካላችሁ አንድ ያው በትክክል ሲከፈል كلام ሳይሆን ለሶስት የተከፈለው ማን ነው ማለት ነው? ከሊማ ነው። ከሊማዋ ናት ንግግር፣ እቺ ቃሏ ናት የምትከፈለው። ገባ? አንድ ቃል ስትወስዱ፣ አንድ ቃል ከወሰዳችሁ የአረብኛ ቃል፣ አንድ ቃል የአረብኛ ቃል ከወሰዳችሁ ምንድን ነው የሚሆነው ማለት ነው? ወይ حرف ውስጥ ምድብ ውስጥ ይወድቃል፣ ወይ اسم ምድብ ውስጥ ይወድቃል፣ ወይ فعل ምድብ ውስጥ ይወጣል። ከዚህ ውስጥ የሚወጣ የአረብኛ ቃል የለም ማለት ነው። የሚያስቸግራችሁ የማይሰማችሁ ካላችሁ የዚህ website ወጣ ብላችሁ ስትገቡ መልሶ ይሰማችኋል ድምፁ እያሏችሁ ነው። ኢንሻአላህ እኔም ቢሲ ላይ ወጥቼ እገባለሁ። ለዛ ነው የሚያቋርጠው መሀል ላይ። እሺ፣ አሁን እያንዳንዳቸው ኢንሻአላህ እናያለን። እሺ፣ فالاسم አለ። الاسم አሁን እሱ የዚህ ኪታብ አጻጻፍ ለየት ያለው በምንድን ነው መሰላችሁ? አሁን የሚመጣው ቀጣይ ላይ اسم፣ فعل፣ حرف የሚለውን በምን መሰላ የገለጸላችሁ በምን እንደምታውቁት ገባችሁ አይደለ? በምን እንዴት ብላችሁ እንደምታውቁት ነው ያብራራው። اسم ማለት እዚህ የነገራችሁ ማለት ነው። اسم እንደዚህ እንደዚህ ነው ብሎ ሳይሆን ያስቀመጠላችሁ፣ አሁን እናየዋለን ኢንሻአላህ። ምን ብሎ ነው ያስቀመጠው? اسم እንደዚህ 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 ሲገባበት ይህ اسم ነው አንድ ቃል ብሎ ነው ያስቀመጠላችሁ። ኢንሻአላህ እናየዋለን። መጀመሪያ እንየው ይሄኛውን ወይስ እሺ፣ አዎ በኪታቡ እንሂድ፣ ዝም ብለን በኪታቡ እንሂድ። ምን ይላል? فالاسم اسم እኮ يعرف اسم يعرف ይታወቃል። فالاسم اسم يعرف ይታወቃል፣ بالخفض በ خفض ይታወቃል። خفض ማለት ምንድን ነው? ኢንሻአላህ እናየዋለን፣ ይመጣል። خفض ማለት ባጭሩ ለአሁኑ ምንድን ነው? ከስራ ብላችሁ ሰዱት። እሺ፣ ለአሁኑ ለመጀመሪያ ምን ብላችሁ ትወስዱታላችሁ? ማታውቁ ከሆናችሁ ከስራ ብላችሁ ታዩትና በኋላ በደንብ እንትን ይላችኋል። የአረብኛ ወደ ውስጥ ሰዋሰው ወይ ደግሞ የአረብኛ ነህው ወደ ውስጥ ስትገቡ በደንብ ይታወቃል። አሁን ለጊዜው ግን خفض የሚለውን ከስራ ብላችሁ ሰዱት። የምታውቋት ከስራ ማለት ነው። እሺ፣ አሊፍ ኪስራ ኢ ምናምን እንደሚባለው بالخفض በከስራ ይታወቃል። اسم ምን ማለት ነው? አንድ ከሊማ ስታገኙ ውስጡ ከስራ ከገባበት መጨረሻ ቃሏ ላይ፣ ይቅርታ፣ መጨረሻ ቃሏ ላይ የመጣው ፊደል ከስራ ሆኖ ከመጣ فعل ነው፣ I mean اسم ነው፣ የታወቀ ነው። በቃ ተግባባን አይደለም? መጨረሻ ቃሉ ላይ መጨረሻ ፊደሉ ላይ ከስራ ከገባበት አንድ ቃል የአረብኛ ቃል ውስጥ መጨረሻ ፊደሉ ላይ ከስራ ከገባበት اسم ነው ማለት ነው። በዚህ ታውቁታላችሁ። እሺ፣ ሁለተኛ والتنوين በተንዊን። ተንዊን ማለት ሁለት ፈትሐ ቁርአን ምናምን ስንቀራ አይታችሁ ከሆነ ሁለት ላይ ምን ይመጣል? አንዳንድ ጊዜ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ዶማ ይመጣል አይደለም? ሶስቱ ፈትሐተይን፣ ከስራተይን፣ ዶመተይን ብለን ቁርአን የምንቀራው አሊፍ ፈትሐተይን አን እንደሚባለው። ስለዚህ ፈትሐተይን ከመጣ አንድ ፊደል ላይ፣ ይቅርታ፣ አንድ ቃል ላይ፣ አንድ የአረብኛ ቃል ላይ መጨረሻው ፊደሉ ላይ፣ አንድ የአረብኛ ቃል ላይ መጨረሻ ፊደሉ ላይ ተንዊን ካገኛችሁ ወይ ፈትሐተይን፣ ከስራተይን፣ ዶመተይን ካገኛችሁ ምንድነው ማለት ነው? ያን ቃል اسم ነው ማለት ነው። እርግጠኛ የምትሆኑ ነገር اسم ነው ማለት ነው። እሺ طيب፣ ከዛ ደግሞ እንሂድ። ودخول الألف واللام፣ ودخول الألف واللام አሊፍና ላም ከገባበት፣ አሊፍና ላም ከገባበት ወይ ደግሞ የሚገባበት ከሆነ፣ ودخول መግባት ማለት ነው። الألف አሊፍ አለች፣ واللام ላም አለች፣ عليه በሱ ላይ። ስለዚህ አሊፍና ላም ከገባበት ገብቶበት ካገኛችሁ ወይ ደግሞ መግባት የሚችል ከሆነ ምንድነው ማለት ነው? ያን ቃል اسم ነው ማለት ነው። እሺ፣ ስለዚህ አሁን የምንጠቅስ ያለው ነው ምንድነው? የኢስምን በምን እየገለጸላችሁ ነው?
ከሊማ አንድ ንግግር፣ አንድ የዓረብኛ ቃል ከምን ውስጥ አይወጣም? ከኢስም፣ ከፊዕል፣ ከሐርፍ፣ ከሶስቱ አይወጣም። حرف جاء لمعنى ማለት ነው። ሐርፍ ስንል ትርጉም የሚሰጠው የተቀመጠ ነው እንጂ ዝም ብለን ዋው ያ እያልን እንደፈለግነው አይደለም። አለ፣ የተለየለት አለ፣ የተቀመጡ የዓረብኛ ሐርፎች አሉ የሚጠቀሙባቸው። ስለዚህ ያው ደግሞ ከዚህ በፊት መጀመሪያ ላይ ስገባ እንደነገርኳችሁ የዓረብኛ ቋንቋ ስርዓት የምንማረው ከምንድን ነው? ከዓረብኛ ቋንቋ ተናጋሪዎች ከድሮ ማለት ነው። የገጠሬዎች አለ፣ የድሮ የዓረብኛ ንጹህ ዓረብኛ ሳይበላሽ ሲናገሩ የነበሩ ከነሱ ነው የምንወስደው ዓረብኛ ቋንቋ ማለት ነው። ከቁርአን እና ከሶሒህ ከሆነ ሐዲስ ይወሰዳል። አንዳንድ ጊዜም ከ300 ሂጅራ በፊት የነበሩ ሶሓባዎች የተናገሩት የሰለፎች ንግግርም እንወስዳለን ይላሉ። ለምን? ከ300 ነው ከ200 በፊት የነበሩት ሶሓቦች አረቦች ከሌላ ከዓጀም ጋር ስላልተቀላቀሉ አረብኛቸው አልተበላሸም ነበረ ይላሉ። ብቻ ብዙ አይነት የአረብኛ ምንጮች አሉ። እነዚህ ናቸው ግን generally በአጠቃላይ ሲታይ ግን እነዚህን ይመስላሉ ምንጫችን ማለት ነው። ስለዚህ አረብኛ ከየት አመጣ ከተባለ፣ ይሄ ህግ ማን አመጣው ከተባለ ምንድነው? አረብኛ ቋንቋ ተናጋሪዎች ስለተናገሩት ነው ማለት ነው። ማስረጃችን የድሮ፣ አሁን አይደለም። አሁን ያሉት የሚወስዱት ከምንድን ነው? ከዚህ ነው፣ ከተጻፈው። የጻፉት ድሮ ደግሞ ከማን ያመጡት? ከትክክለኛ አረብኛ ተናጋሪዎች ከቁርአንና ሶሒህ ከሆኑ ሐዲሶች ማለት ነው። ስለዚህ አሁን ግራ እንዳትጋቡ ወደኋላ መልሼ እያስታወስኳችሁ ነው። ስለዚህ በዛ መሰረት አንድ ከሊማ ከኢስም ወይ ከፊዕል ወይ ከሐርፍ ምድብ ውስጥ ይወድቃል። አሁን ኢስም የሚለውን እየነገራችሁ ነው። በምንድን ነው ኢስምን የምትለዩት? ኢስሙን የገለጸላችሁ እንደ ኪታቡ አጻጻፍ ነው። አንዳንድ ሰው ኢስም ማለት እንደዚህ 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 ነው ብሎ ሊጽፍላችሁ ይችላል አይደለ? የዚህኛው ኪታብ ግን እንዴት ነው የገለጸላችሁ? ኢስምን የምታውቁት ይሄን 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 ስታገኙ ነው አላችሁ። በቃ የአገላለጽ ሁኔታ ነው። ስለዚህ فالاسم ኢስም يعرف ይታወቃል بالخفض። ያው ኔትወርክ አቋርጦን ነበረ፣ እንቀጥላለን። ስለዚህ ኢስም በዚህ ታውቁታላችሁ ማለት ነው። ምንድናቸው? በ خفض ይታወቃል። አንድ በ خفض ይታወቃል፣ በ تنوين ይታወቃል። خفض ማለት ያው ከስራ ብላችሁ ያዙ ለጊዜው። تنوين ይታወቃል። تنوين فتحتين كسرتين የሚባለው ማለት ነው። دخول الألف፣ دخول ደግሞ መግባት፣ አሊፍና ላም መጀመሪያ ላይ አሊፍና ላም መግባት ከገባበት ወይ መግባት የሚችል ከሆነ። وحروف الخفض አለ። አሁን ስንት ጠቀሰልን? ሶስት አይነት ዋና ኢስም የሚታወቅባቸው ዘዴዎች ነገረልን አይደለ? አንደኛው خفض፣ ከዛ تنوين፣ ከዛ دخول الألف واللام። ሶስቱ خفض፣ تنوين፣ دخول الألف واللام ሶስቱን ነገሮችን ካገኛችሁ ወይ ደግሞ የሚገባበት ከሆነ አንድ ከሊማ ወይ ቃል የአረብኛ ቃል ምን ይባላል? ኢስም ነው ማለት ነው። በዚህ ታውቁታላችሁ። አሁን እዚህ ጋር ላቁምና ምን ልበላችሁ፣ በሌሎቹ ኢስምና ፊዕል ሐርፍ የሚለውን በእንትን ልንገራችሁ፣ በገለጻ ማለት ነው። أما الاسم አለ فهو፣ አሁን እኔ የማነብላችሁ ብዙ ጊዜ ሸርሕ የማን ነው? ቱሕፈቱ ሰንያ የሚል ኪታብ ነው። ሸርሕ ጥሩ ሸርሕ ነው። እሱንም እዛው ፌስቡክ group ላይ የእስልምና መጽሐፍት መጋሪያ የሚል አለ፣ እዛ ውስጥ አለ። ወይ ደግሞ የእናንተ የተማሪዎች group ውስጥ ራሱ እያስገባሁት ነው። እዛ ግን ብዙ መጽሐፍ ታገኛላችሁ እዛኛው ጋር። ስለዚህ ያኛውን ብትገቡ ጥሩ ነው። ያልገቡ ልጆችም ካሉ አስገቧቸው። أما الاسم አለ ኢስም فهو في اللغة በቋንቋ ምንድን ነው? በቋንቋ ቀጥተኛ ትርጉሙ ኢስም ማለት ነው። ቀጥተኛ ትርጉሙ ምንድን ነው? ما دل على المسمى ለተጠሪ ለሆነ ስም የተሰጠው የሚያመላክት ማለት ነው። ኢስም ማለት እኛ የምንፈልገው የናሕው ትርጉሙ ነው። كلمة دلت على المعنى في نفسها ولم تقترن بزمان አለ። ኢስም ማለት ምን ማለት ነው? كلمة دلت على معنى ቃል ናት ወደ ትርጉም ያመላከተች፣ في نفسها በራሷ ራሷን ችላ ትርጉም የሰጠች ናት ኢስም ማለት። አሁን እኔ ሌላ እየገለጽኩላችሁ ነው። እሺ ምን ማለት ነው? ኢስም፣ ፊዕል፣ ሐርፍ የሚለው ምንድን ነው ብዬ በገለጻ እየነገርኳችሁ ነው። ይሄኛውም ግራ እንዳይገባችሁ ሁለቱም ይቻላል። ኢስም ማለት كلمة دلت على معنى في نفسها ቃል ናት ወደ ትርጉም ያመላከተች ራሷን ችላ ትርጉም የምትሰጥ፣ ولم تقترن بزمان ከዘመን ጋር ያልተገናኘች፣ ክስተቱ ከተከሰተበት ወይ ጊዜ አለ አይደለ? ጊዜ ጋር ያልተገናኘች። ስለዚህ ኢስም ማለት ምን ማለት ነው? ባጭሩ ምን ትይዟታላችሁ?
ራሱን ችሎ ትርጉም የሚሰጥ ግን ጊዜን አመላካች ያልሆነ፣ ጊዜን የማያመላክት ራሱን ችሎ ትርጉም የሚሰጥ ከሆነ ምንድነው? اسم ነው። ይሄን ያዙ። فعل የሚለው ደግሞ كلمة دلت على معنى في نفسها واقترنت بأحد الأزمنة الثلاثة። فعل የሚለው በአማርኛ ትክክል ነው፣ ድርጊት ማለት ነው። فعل اسم የሚለው ያው ስም ነው። فعل የሚለው ትክክል ድርጊት ነው። በአማርኛ ግስ የሚሉታል አይደለም? ግስ የሚሉት ማለት ነው። አበበ በሱ በላ ሲል በላ የሚለው ምንድነው? ግስ ነው አይደለም? ያው فعل ማለት ነው። ግስ ይሉታል ወይ ድርጊት ማለት ይቻላል። አሁን ስለዚህ فعل የሚለው ምን ማለት ነው? كلمة دلت على معنى في نفسها ትርጉም ራሷን ችላ ትርጉም የሰጠች፣ واقترنت ደግሞ የተያያዘች፣ بأحد الأزمنة الثلاثة ከሶስቱ ዘመኖች ውስጥ አንዱ ጋር የተያያዘ። ስለዚህ فعل ማለት ምን ማለት ነው? ባጭሩ ትርጉም ራሱን ችሎ ትርጉም የሚሰጥ ጊዜም አመላካች የሆነ። ስለዚህ فعل ማለት ይሄ ነው ማለት ነው። ራሱን ትርጉም ራሱ በራሱን ችሎ ትርጉም መስጠት የሚያስተላልፍና ከጊዜ ጋር የተገናኘ ማለት ነው። በአረብኛ ጊዜ ማለት ቀጣይ የሚመጣ ኢንሻአላህ ይታያል። ያው ጊዜ ማለት በአረብኛ ያለፈ ጊዜ አለ፣ አሁን አለ፣ ለወደፊት አለ። ስለዚህ ከሶስቱ አንዱ ጋር የተያያዘ ሆኖ ትርጉም የሚያስተላልፍ ከሆነ فعل ይባላል። اسم ለሚለው ምሳሌ ለምሳሌ መሐመድ፣ መሐመድ ማለት ትርጉም አለው ራሱን ችሎ። መሐመድ የሚለው ምን ያመላክታል? መሐመድ የሚባል መጠሪያ ሰው ከሆነ specifically አንድ ሰው በነጠላ ይሄ ሰውዬ መሐመድ እንደሆነ ያመላክተናል። ጊዜ ያሳያል? አያሳይም። ጊዜ ምንም አያሳየንም። فعل ደግሞ ለግሱ ደግሞ ምሳሌ ለምሳሌ ኔትወርክ እያስቸገረ እምቢ አለ። ስለዚህ فعل ማለት እንደዚህ ነው ማለት ነው። حرف ማለት ደግሞ ያው ትርጉም የሚያመላክት ራሱ በትክክል ይገልጸዋል በኋላ ላይ ሲመጣ። كلمة دلت على معنى في غيرها ማለት ነው ባጭሩ። እንትን كلمة ንግግር ሁና፣ حرف ማለት ቃል ሁና፣ كلمة دلت على معنى في غيرها ከሷ ውጭ ላለ ነገር ትርጉም የሰጠች ማለት ነው። حرف ማለት ራስዋን ችላ ትርጉም የምትሰጥ ለማለት ሳይሆን ሌላ ቦታ ላይ ስትገባ፣ ሌላ ቃል ጋር አብራ ስትመጣ ምን ታደርጋለች? ትርጉም ትሰጣለች ማለት ነው። ስለዚህ የከሊማ ንግግር ከሶስቱ ይመደባሉ ማለት ነው። اسم፣ فعل፣ حرف የሚለውን ነው። እነዚህን ጨረስን። አሁን اسم የሚታወቅበት ብሎ እየጠቀሰ ነው አይደለ? اسم የሚታወቅበት ብሎ ጠቅሶ ምን ምን ጠቀሰ? خفض፣ تنوين፣ دخول الألف واللام እነዚህን አብራርተናል። ያው اسم የሚታወቀው በእነዚህ ነው። አሁን በጠቀስናቸው ዋና ሶስት ነገሮች خفض፣ تنوين እና دخول الألف واللام። አሁን ምን ይላል? ከዛ وحروف الخفض ይላል። የ حروف خفض ኦች ማለት ከዚህ በፊት ምን ብለናል? አንድ اسم አንዱ اسم የሚባልበት መታወቂያው በምንድን ነው? መታወቂያው ምንድን ነው? خفض ሲገባበት ነው። መጨረሻ ላይ ምንድን ነው? ለጊዜው كسرة ብለን የያዝነው خفض ሲገባበት ምን ይባላል? اسم ነው ማለት ነው። ስለዚህ የ حروف الخفض አንድ اسم ፊት ለፊቱ ሲገቡ خفض እንዲሆን የሚያደርጉት ሐርፎች حروف ኦች አሉ። አንድ اسم ፊት ለፊቱ ሲገቡ የሆኑ ሐርፎች አሉ። እነሱ ሲገቡ ምን ይሆናል? خفض ይሆናል። ስለዚህ እነሱን ነው አሁን ማየት እንሞክረው ኢንሻአላህ። አንድ اسم خفض የሚሆነው ምን ምን ሲገባበት ነው? አንድ ምክንያት ምንድነው? حروف الخفض ናቸው። ብዙ አንድ اسم خفض የሚሆንበት ብዙ ምክንያት አለ። ከነሱ ውስጥ ምንድነው? حروف الخفض ሲገባበት ነው ማለት ነው። እነሱም የሚከተሉት ናቸው። وهي እሷም የ حروف الخفض ማለት ነው። خفض የሚያደርጉ ሐርፎች من ስለዚህ وحروف الخفض አለ። አንድ اسم አንድ ቃል አንድ كلمة እንትን መሆኑን የምናውቀው اسم መሆኑን የምናውቀው ምንድነው ብለናል? አንዱ ምልክት خفض ሲገባበት ነው። خفض ካለው ምንድነው? اسم ነው። አንድ كلمة خفض ካለው ምንድነው? اسم ነው። መቼ ነው خفض የሚሆነው? ብዙ አይነት ምክንያቶች አሉ። ከዛ ውስጥ አንዱ ምንድነው? ሐርፎች ፊት ለፊቱ ሲገቡ ነው። የተለያዩ ሐርፎች ፊት ለፊቱ ሲገቡ ምን ይሆናል? خفض ይሆናል ማለት ነው። እነሱ ውስጥ የተወሰኑትን እንጠቅሳለን ኢንሻአላህ። የ حروف الخفض ምክንያት حروف حروف الخفض አንድ اسم አንዱ ቃል ውስጥ አንድ اسم ውስጥ ፊት ለፊቱ ገብተው خفض የሚያደርጉትን የተወሰኑትን እንጠቅሳለን። እዚህ ውስጥ እንደሚታያችሁ وحروف الخفض የ خفض ሑሩፎች ስንት ናቸው? ሊጠቅሳቸው ነው። وهي እነሱም አለ من አለ፣ من አንዷ ናት። إلى وعن وعلى وفي ورب والباء والكاف واللام وحروف القسم። حروف القسم ማለት የመሐላ ሐርፎች፣ የመሐላ መሐላ የሚማልባቸው ማለት ነው። የሚማልባቸው ሐርፎች ራሳቸው ምን ውስጥ ነው የሚመደቡት? حروف الخفض ውስጥ ናቸው ማለት ነው። እነሱም ደግሞ وهي እነሱም ምንድን ናቸው? الواو ዋው አለች፣ والباء والتاء ሶስቱ ናቸው። እዚህ እያንዳንዳቸው አሁን ኢንሻአላህ እናያቸዋለን። አሁን ወደ ኋላ ተመለሱና وحروف الخفض የ خفض ሐርፎች እኮ አንድ اسم ን خفض የሚያደርጉት ምን ምን ናቸው? ወይ እነሱ من አለ፣ من ናት አንዷ። من ማለት ምን ታመላክታለች? ولها معان منها الابتداء ብዙ ትርጉም አለ። አንዱ ምንድን ነው? ابتداء አንድ ነገር መጀመሩን ታሳያለች። ከምን እንደመጀመር ታሳያለች። ብቻዋ ትርጉም የላትም እንደምታውቁት። ሌላ ላይ ስትገባ ለምሳሌ سافرت ምሳሌ እዚህ ውስጥ የተቀመጠው سافرت من القاهرة አለ። من ገባ አይደለ? ስለዚህ سافرت من القاهرة አለ። ቃሂራ ምንድን ነው ማለት ነው? اسم ነው። ለምን ፊት ለፊቱ ምን ገብታል? القاهرة ራሱ ምን ስለሆነ ነው? خفض ስለሆነ ነው። ባጭሩ ተግባባ አይደለ? القاهرة የሚለው اسم ነው። ለምን? خفض ስላለው። من القاهرة خفض ለምን ሆነ? خفض ለምን ሆነ? من ስለገባች ፊት ለፊቱ። አያችኋት እቺ من። አሁን حروف الخفض እያየን ነው። አንድ اسم ፊት ለፊቱ ወይ ደግሞ አንድ ባጭሩ كلمة ውስጥ ፊት ለፊት ሲመጡ خفض ያደርጋሉ። ስለዚህ እነሱን እየጠቀስን ነው። من ፊት ለፊት ስትገባ خفض ታደርጋለች ወይ ደግሞ ባጭሩ ለጊዜው كسرة ታደርገዋለች። ምሳሌ سافرت من القاهرة፣ ቃሂራ اسم ነው፣ خفض ሁኗል፣ كسرة ገብቶበታል። ለምንድን ነው كسرة የሆነው? ፊት ለፊቱ من ስለገባች ማለት ነው። እሺ ሁለተኛው ደግሞ ስናይ ምንድን ነው የሚለው? إلى ይላል። إلى ደግሞ ومن معانيها الانتهاء መጨረሻን ታሳያለች። من መጀመሪያን ታሳያለች። إلى የሚለው ደግሞ መጨረሻን ታሳያለች ማለት ነው። نحو ለምሳሌ سافرت إلى الإسكندرية አይደለ? ወደ እስክንድሪያ ሄድኩ ማለት ነው። የቅድሙ سافرت من القاهرة ከቃሂራ ተሳፈርኩኝ፣ ከቃሂራ ተሳፈርኩ ነው። የአሁኑ ደግሞ من الإسكندرية ከእስክንድሪያ ወደ እስክንድሪያ፣ ይቅርታ፣ ወደ እስክንድሪያ ሄድኩ ማለት ነው። ስለዚህ من የሚለው መጀመሪያን ታሳያለች። إلى የሚለው ምን ታሳያለች? መጨረሻን ታሳያለች ማለት ነው። ሁለቱም ፊት ለፊት ሲገቡ አንድ اسم ውስጥ ሲገቡ ምን ያደርጉታል ማለት ነው? خفض ያደርጉታል ማለት ነው። ለጊዜው خفض የሚለውን كسرة ብላችሁ ያዙት፣ ግን ተጨማሪ ትርጉም አለው خفض የሚለው ግን ለጊዜው كسرة ብላችሁ ያዙት። من إلى ሁለቱን ጨረስን ማለት ነው። عن የሚለውን ደግሞ እንይ። عن ومن معانيها المجاوزة እንትን መተላለፍን ማለፍን ታሳያለች። ለምሳሌ رميت السهم عن القوس ትላላችሁ። ጦሩን ከእንትኑ ወረወርኩት፣ የጦር መወርወሪያ ላይ አይደለ? ይቅርታ፣ ቀስቱን ከእንትን ሲወረወር እንደዛ رميت ትሉና السهم عن القوس ነው የምትሉት። عن ያው በአማርኛ ምን ይመስላል? ከ እንደሚለው ይመስላል፣ ግን አይደለም። ያው ከን ይመስላል ማለት ነው ባጭሩ። ምን ማለት ነው? رميت السهم عن القوس ቀስቱን ከቀውሱ ወረወርኩት ይባላል ማለት ነው። እሺ ወደ ቀጣዩ ስንሄድ عن አለ፣ ከዛ በኋላ على ነው የሚለው። ومن معانيها الاستعلاء على ትርጉሙ ከትርጉሞቿ ውስጥ አንዱ ምንድን ነው? ከላይ መሆን ከበላይ መሆንን ታሳያለች ማለት ነው። على የምትለው ከበላይ መሆንን ታሳያለች። على የሚለው ከበላይ መሆንን አንድ ነገር ታሳያለች። ለምሳሌ صعدت على الجبل ትላላችሁ። صعدت ወጣሁ፣ على الجبل ከተራራው በላይ ወጣሁ። ስለዚህ على የምትለዋ ከላይ መሆንን ታመላክታለች። ስለዚህ الجبل የሚለው اسم ነው። اسم ለምን ሆነ? جر ስላለው፣ ይቅርታ፣ خفض ስላለው ወይ كسرة ስላለው አይደለም። መጨረሻ ላይ ለምን كسرة ሆነ? ፊት ለፊቱ ምን ስለገባበት? على ስለገባበት። ስለዚህ እነዚህ ሐርፎች አሁን የምጠቅስላችሁ ያላችሁ ፊት ለፊት ሲገቡ ቀጣይ የመጣው ምን ያደርጉታል? خفض ያደርጉታል። خفض ያደርጉታል።
አዎ خفض ያደርጉታል ቀጣይ ያለው የመጣውን ማለት ነው። እና ደግሞ ሌላ خفض ከሆነ ምንን ያመላክተናል? اسم ነው ማለት ነው። እሺ ባጭሩ እነዚህ ፊት ለፊቱ አንድ ቃል ላይ ፊት ለፊቱ ከገቡ اسم መሆኑን ታውቃላችሁ ማለት ነው። እሺ على ይህንን ካያችሁ ከፈለጋችሁ الرحمن على العرش استوى፣ ይሄም ራሱ አንድ ምሳሌ ነው አይደለ? على عرش አይደለ? على العرش ከዓርሽ በላይ ማለት ነው። እሺ ለምን እዚህ እንደምታዩት على የሚለው ትርጉም ምን ብሏል? الاستعلاء ከበላይ መሆንን ነው የሚያመላክተው ማለት ነው። እሺ ቀጣይ ደግሞ ምንድነው የሚለው? ከ على በል ቀጥሎ ያለችው في ነው የምትለዋ። في ምንድነው ትርጉሟ? ومن معانيها الظرفية نحو ظرፍን ነው የምታመለክተው። ምንድነው? አንድ ድርጊት የተከሰተበትን ቦታ ወይ ደግሞ ጊዜን ታሳየናለች። አዎ ወይ ቦታን ወይ ጊዜ የተከሰተ አንድ ክስተት የተከሰተበትን አንድ ድርጊት ማለት ነው። ወይ ጊዜውን ወይ ቦታውን ታመለክተናለች። ظرف ስንል ማለት ነው። في ظرፍን ታመላክታለች። ለምሳሌ الماء في الكوز ውሃው ውሃ ማስቀመጫ ውስጥ ነው ያለው كوز ስትሉ፣ ስለዚህ الكوز የሚለው خفض ሆኗል አይደለም? መጨረሻው كسرة ሆኗል። ስለዚህ كسرة ለምን ሆነ መጨረሻው ፊት ለፊቱ ምን ስለገባበት? في ስለገባበት ነው። እዚህ في ስለገባበት كسرة ሆነ። كسرة ከሆነ ደግሞ ምንድነው ማለት ነው? ያን የተከሰተ كوز የሚለው ምንድነው ማለት ነው? اسم ነው ማለት ነው። እሺ في የሚለዋን ካየን رب የሚለው ደግሞ رب ሁለት አይነት ትርጉም አለው። التقليل والتكثير። تقليل ማለት አንድ ነገር ማሳነስ ማለት ነው፣ ትንሽ አድርጎ ማቅረብ። ለምሳሌ رب رجل كريم قابلني። رب رجل አሁን እዚህ ጋር ዝም ብለን ትርጉሙን ትተውት ነው። መጀመሪያ رجل የሚለው اسم ነው አይደለ? ለምን كسرة አለው መጨረሻው خفض ሆኗል አይደለ? خفض ስለሆነ اسم ነው። ለምን خفض ሆነ? ፊት ለፊቱ ምን ስለገባበት? رب ስለገባበት ማለት ነው። رب حرف الخفض ነው። رب رجل كريم ትርጉሙ ምንድነው? ትንሽ ጥሩ ሰው ነው፣ ቸር ሰው ነው ያገኘሁት ማለት ነው። قابلني ማለት የተገናኘሁት ማለት ነው፣ ያገኘሁት። كريم ማለት ያው ቸር የሆነ፣ رجل ማለት አንድ ሰው ለማለት ነው፣ ወንድ ሰው ወይ ሰው ለማለት ይመጣል። رب ማለት ትንሽ ለማለት ነው። ጥሩ ሰው ቸር ሰው ያገኘሁት ትንሽ ሰው ነው ያገኘሁት፣ ብዙ ቸር ሰው አላገኘሁም ለማለት ነው። አያችሁ رب رجل አለ። رجل مخفوض ነው። ለምን خفض ሆነ? ፊት ለፊቱ رب ስለገባበት። خفض ከሆነ ደግሞ ምንነቱን ያመላክተናል፣ اسم ነቱን ያመላክተናል። እሺ والباء ይቅርታ፣ تكثير ም አለ። تكثير ትገባለች ከፈለጋችሁ። رب የሚለው ብዙነትን ለማመላከትም ትመጣለች። ነቢያችን صلى الله عليه وسلم ሐዲሱ ላይ የምታውቅ ከሆነ رب مبلغ أوعى من السامع ብለዋል አይደለም? ሐዲስ አለ። رب مبلغ أوعى من السامع ያሉት ምንድነው? ስንትና ስንት አለ የደረሰው ከሰማው የበለጠ የሚጠቀም ማለት ነው። እዚህ ጋር رب የመጣችው ለምንድን ነው ማለት ነው? ለማብዛት ነው የመጣችው። ስለዚህ አንዳንድ ጊዜ رب አንድን ነገር ትንሽ መሆኑን እንዳመላክት ትመጣለች፣ አንዳንድ ጊዜ ደግሞ ብዙ ለማለት ትመጣለች። ስለዚህ رب ፊት ለፊት اسم ተገባች جر ታደርገዋለች፣ اسم ፊት ለፊት ስትገባ ማለት ነው። ቀጣዩዋ ከ رب በቀጥሏ ምንድናት? باء ናት። باء ደግሞ ومن معانيها التعدية መሸጋገርን ታመላክታለች። አንድ ነገር መሸጋገሩን ታመላክታለች باء ማለት ነው። ለምሳሌ مررت بالوادي በሸለቆው አለፍኩኝ። مررت بالوادي። ስለዚህ باء ምን ሆነች? بالوادي በሸለቆው አለፍኩኝ ማለት። ስለዚህ وادي ሲባል مجرور ነው አይደለ? مخفوض ነው መጨረሻው፣ مخفوض ነው። ለምን مخفوض ሆነ መጨረሻዋ? ፊት ለፊቱ ምን ስለገባ? باء ስለገባች። ስለዚህ وادي የሚለው ምንድን ነው ማለት ነው? اسم ነው ማለት ነው። እንደዚህ ያላቸው ነው የሚቀጥለው ሁሉም። والكاف ካፍ ገባን ደግሞ አሁን ካፍ ومن معانيها التشبيه ካፍ ምንድነው ትርጉሟ? ማመሳሰልን ታመላክታለች። ካፍ ታመሳስላለች። አንድ ነገር ሁለት ነገሮችን የተመላለሱ የተመሳሰሉ መሆናቸውን ያመላክታል። عفوا نحو ለምሳሌ ليلى كالبدر ይላል። ሌይላ እኮ እንደ ጨረቃ ናት ይላል። ليلى كالبدر ልክ እንደ ጨረቃ ናት። ስለዚህ እያመሳሰለ ነው። ሌይላንና በድርን ጨረቃን እያመሳሰለ ነው። ካፍ ለ تشبيه ነው። كالبدر ሲል بدر የሚለው مخفوض ነው፣ كسرة ሆኗል መጨረሻው። ለምን كسرة ወይ ደግሞ ለምን مخفوض ሆነ? ፊት ለፊቱ ምን ስለገባበት? ካፍ ስለገባበት። ካፍ ገብቶበት مخفوض ሆነ። ስለዚህ ያ بدر የሚለው مخفوض ከሆነ ምንድን ነው ማለት ነው?
ኢስም ነው ማለት ነው። እሺ፣ እየገባችሁ ካልገባችሁ መሀል ላይ ጥያቄ መጠየቅ ትችላላችሁ። እሺ፣ واللام ቀጥሎ ደግሞ ማናት? ከካፍ ቀጥሎ ያለው ላም ናት። ላም። እሺ፣ ومن معانيها الملك ባለ ንብረትነትን ታመላክታለች። ላም ባለ ንብረትነትን ታመላክታለች። እየገባችሁ ነው? ካልገባችሁ መጠየቅ ትችላላችሁ። አዎ ካልገባችሁ መጠየቅ ትችላላችሁ። ومن معانيها الملك ላም ከትርጉሞቿ ውስጥ ምንድነው? ባለቤትነትን ታመላክታለች። ለምሳሌ المال لمحمد፣ المال لمحمد፣ المال ገንዘቡ لمحمد ላም ተገባች በኋላ ምን ሆነ? محمد ለመሐመድ ነው ማለት ነው። محمد مخفوض ነው አይደለ? خفض ያለው መጨረሻ ከስራ ነው ያለው። ለምን ከስራ ሆነ? ፊት ለፊቱ ምን ስለገባበት? ላም ስለገባበት። ስለዚህ ከስራ ስለሆነ መሐመድ ምንድነው ማለት ነው? ኢስም ነው ማለት ነው። ለምን መኽፉድ ስለሆነ ማለት ነው። እሺ የላም ይሄ ነው ማለት ነው። ሌላም اختصاص ታመላክ الباب للدار والحصير للمسجد ይሄን የመሳሰሉ ምሳሌዎችን ማቅረብ ይቻላል። ከገባችሁ ችግር የለውም። ጽሁፉ ይታያችኋል። እዚህ ለጊዜው አሁን ሳስረዳ ጽሁፉ እዚህ ኪታቡ ላይ ከታያችሁ ኪታቡ እንትን ውስጥ አድርጌዋለሁ። አሁን group ውስጥ ለቅቄዋለሁ። እሺ group ውስጥ ለቅቄዋለሁ። እዛው ማግኘት ትችላላችሁ። አንዱ group የእስልምና መጽሐፍት መጋሪያ የሚል አለ። ካልሆነ እናንተ group ውስጥ ነው። እዛ group ውስጥ ግቡ ሁላችሁም። እሺ በተቻላችሁ መጠን ለምን እዛ ውስጥ ነው ብዙ መጽሐፍት ያሉት። ፊት ለፊት ካላገኛችሁት ራሱ group ውስጥ ገብታችሁ ወደ ታች scroll ይሄ ወደ ታች እያሳለፋችሁ በቀስቷ ወደ ታች ወደ ታች ስትሉ ታገኙታላችሁ ሁሉንም ኪታቦች ማለት ነው። ኢንሻአላህ ሸርሑንም መትኑንም አረግላችኋለሁ ሁለቱንም። እሺ ስለዚህ እነዚህ ይመስላሉ ማለት ነው ሐርፎች ማለት ነው። وحروف القسم አለ የመሐላ ሐርፎች አሉ ደግሞ። የመሐላ ሐርፎች ራሳቸው ምንድን ናቸው? حروف الخفض ናቸው። حروف القسم የመሐላ ሐርፎች ራሳቸው ምንድነው ውስጥ ነው የሚመደቡት? حروف الخفض ናቸው ማለት ነው። ገባቸው? خفض የሚያደርጉ ናቸው፣ ግን ከሌሎቹ ለየት ብለው አብረው ተቀምጠዋል። ማን ማን ናቸው? وهي እነሱ ምን ናቸው? الواو ዋው ነው፣ والباء والتاء እንያቸው እንግዲህ እነዚህ የመሐላ ሐርፎች ይባላሉ። الأول ዋው ነው። ዋው በጣም የተለመደውም ለመሐላ በአብዛኛው በብዙ ሰዎችም የተለመደው ምን የሚለው ነው? ዋው ነው። وهي لا تدخل إلا على اسم ظاهر اسم ظاهر ብቻ ነው የሚገባው ዋው። وهي الواو والباء والتاء ናቸው። ዋው በጣም የተለመደ ነው። ولا تدخل إلا على اسم ظاهر ظاهر اسم ውስጥ ነው የምትገባው። ظاهر اسم ማለት ስም ለሰው የተሰጠ ስም ማለት ነው። ስም ቀጥተኛ ስም የሆነ ለምሳሌ መሐመድ፣ አብደላ ምናምን የመሳሰሉ ስሞች ውስጥ ብቻ ነው የምትገባው እንጂ ለምሳሌ اسم ሌላ አለ አመላካች ሆኗል አይደለ? ለምሳሌ እሱ፣ አንቺ ምናምን የሚለው ውስጥ አይገባም ማለት ነው። በአረብኛ هو ወይ ደግሞ እነዚህ የመሳሰሉት ውስጥ አይገባም። ዋው የሚለው اسم ظاهر ብቻ ነው የሚገባው። ይመጣል በኋላ اسم ظاهر፣ اسم مضمر በኋላ ላይ ይመጣል። እሺ ዞሮ ዞሮ መጀመሪያ ላይ ስትገቡ ትንሽ አንዳንድ የማይታወቅ ይመጣል። በኋላ በደንብ ይብራራል ኢንሻአላህ። ስለዚህ ለምሳሌ አለ اسم ظاهر ብቻ ነው የሚገቡት ብለናል። نحو ለምሳሌ والله والله የሚለው አያችሁት አይደለ? والله መጨረሻ ምንድነው? مجرور ነው፣ مخفوض ነው አይደለ? ከስራ مجرور ነው ስል ግራ እንዳይገባችሁ እሺ። مجرور ማለት ለምዶብኝ ነው። مخفوض ራሱ አንድ ነው። እሺ مخفوض ማለት مجرور ማለት ነው። በቃ ሌላ በሌላ አረቦች አጠራር ነው። የተለያዩ አረቦች አሉ። ብዙ ጊዜ የሚታወቁት ያው ኩፋና ባስራ ይባላሉ። አንደኛዎቹ مجرور ብለው ይጠሩታል፣ አንደኛዎቹ مخفوض ብለው ይጠሩታል። ችግር የለውም። ስለዚህ والله የሚለው አሁን ለምሳሌ والله የምትለዋ ምንድናት? مجرور ነው ወይ مخفوض ናት ማለት ነው። ለምንድነው مخفوض የሆነችው? ፊት ለፊቷ ምን ስለገባ? ዋው ስለገባ። ዋው ምንድነው እዚህ ጋር حرف القسم ነው፣ የመሐላ ሐርፍ ነው። እሱ ስለገባባት مجرور ሆነች ማለት ነው። አላህ የሚለው اسم ظاهر ነው አይደለም? ስም ነው። እሺ ونحو ገብቷችኋል አይደለም? ለጊዜው اسم ظاهر ማለት ለምሳሌ መሐመድ፣ ተራራ ምናምን የሚለው اسم ظاهر ይባላል። እሱ፣ አንቺ ምናምን የሚለው ደግሞ ምንድነው? اسم مضمر ይባላል። ስለዚህ ለጊዜው አችን ከያዛችሁ ይበቃችኋል። ስለዚህ ዋው የሚገባው اسم ظاهر ብቻ ነው። نحو ለምሳሌ والله ሲል ወይ ደግሞ ቁርአን ላይ አይታችኋል والطور وكتاب مسطور والطور ሲል ጡር ተራራ አይደለ ስሙ? والطور አለ። መጨረሻ ጡር የሚለው مجرور ነው አይደለም? ወይ ደግሞ مخفوض ነው። ለምንድን ነው مخفوض የሆነው? ፊት ለፊቱ ምን ስለገባበት? ዋው። ዋው ምንድን ነው? حرف القسم ነው። ስለዚህ ጡር የሚለው ምንድን ነው ማለት ነው? اسم ነው ማለት ነው። እሺ፣ ሌላ ደግሞ والتين፣ ሌላ والزيتون፣ እዛው ቀጥሎ وطور سينين፣ እነዚህ ሁሉ ዋው የገባባቸው اسم ظاهر ናቸው። والتين ሲል والتين مخفوض ነው፣ መጨረሻው مجرور ወይ ደግሞ مخفوض ነው። ለምንድን ነው مجرور مخفوض የሆነው? ፊት ለፊቱ ዋው ስለገባ። ዋው ምንድን ነው? حرف القسم ነው። ስለዚህ والتين የሚለው ምንድን ነው ማለት ነው? اسم ነው፣ مجرور ወይ مخفوض ስለሆነ ማለት ነው። والزيتون፣ والزيتون مخفوض ወይ مجرور ነው። ለምንድን ነው مخفوض የሆነው? ፊት ለፊቱ ዋው ስለገባ። ዋው ምንድን ነው? حرف القسم ነው። مجرور ወይ مخفوض ስለሆነ والزيتون የሚለው ምንድን ነው ማለት ነው? اسم ነቱን ያመላክታል። እንደዚህ ያላችሁ هلم جرا። والثاني ሁለተኛ ማን የሚለው ነው? ዋው ጨረስን አይደለም? ለመሐላ ሶስቱም ለመሐላ ናቸው። እሺ፣ ትርጉማቸው አንድ ነው። ሶስቱም ግን ምንድነው የሚል ልዩነታቸው? የሚገቡበት፣ አንደኛው የሚገባበት አንደኛው የማይገባበት ምናምን ስላላቸው ነው እንጂ ሶስቱም ለመሐላ ነው። بالله፣ تالله፣ والله ሰምታችሁ አይደለም? ሶስቱም አላህ ውስጥ ይገባሉ። ባይዘው والله፣ بالله፣ تالله። ስለዚህ ሶስቱም ለመሐላ ነው። እዚህ ጋር ሶስቱም መሐላ ነው። ትርጉም ለውጥ የለውም ማለት ነው። እሺ፣ ዋው اسم ظاهر ብቻ ነው ብለናል። ወደ ባእ እንግባ። باء ولا تختص بلفظ دون لفظ بل تدخل على الاسم الظاهر نحو بالله لأجتهدن وعلى المضمر። ስለዚህ ባእ ደግሞ ሁለተኛዋችን ምንድናት? اسم ظاهر ም اسم المضمر ም ውስጥ ትገባለች። አያችሁ፣ ባእ የምትለዋ ሁለቱም ጋር ትገባለች። اسم ظاهر ም اسم المضمر ም ውስጥ ትገባለች ማለት ነው። ገባችሁ አይደለም? ዋው ግን ቅድም ምን ብለን ነበር ያቆምነው? اسم الظاهر ብቻ ነው የምትገባው ዋው። አሁን እች ባእ ግን اسم ظاهر ም اسم المضمر ውስጥ ትገባለች፣ ሁለቱም ውስጥ ትገባለች። ለምሳሌ አሁን بالله አለ። الله የሚለው اسم ظاهر ነው። بالله ሲል الله የሚለው مجرور ወይ مخفوض ነው። ለምን مخفوض ሆነ? ፊት ለፊቱ ባእ ስለገባ። እዚህ ጋር ባእ ምንድናት? حرف القسم ናት። ቅድም ባእ ሌላ አይተናል አይደለም? مررت بالوادي ብለን ይሄ تعدية መተላለፍን የሚያመላክት ነው ያን የቅድሙ። ይሄኛው ግን ለመሐላ የመጣ ነው። እሺ፣ ሐርፎች አንዳንድ ጊዜ እንደዚህ ተመሳሳይነት አላቸው። በኋላ እየለመዳችኋቸው ትለዩዋቸዋላችሁ። ችግር የለውም። አዎ፣ መሸጋገሪያ ናት የቅድሟ። እሺ፣ بالله ሲል بالله የሚለው مجرور مخفوض ነው። ለምን ነው مخفوض የሆነው? ፊት ለፊቱ ባእ ስለገባበት። ስለዚህ مخفوض መሆኑ ምን ያመላክተናል? اسم ነው ማለት ነው አላህ የሚለው። ሌላ مضمر ውስጥ ስትገባ بك لأضربن الكسول አለ። بك አለ። አያችሁ፣ ቢ ገብቶ ከ ካፍ ናት እች እኮ። ካፍ በአረብኛ مضمر ምን አይነት ብዙ አይነት مضمر ያለ منفصل አለ፣ متصل አለ። በኋላ ታይቷላችሁ፣ ችግር የለውም። አሁን እች ጋር ከ ስትገባ بك ብሎ መጣ። ባዋ እንትን ናት፣ ለመሐላ ነው የመጣችው፣ ለመሐላ ነው የመጣችው። ስለዚህ بك ሲል ባንተ ይሁንብኝ እያለ ነው ሰውየው። ባንተ ይሁንብኝና لأضربن እመተዋለሁ፣ الكسول ሰነፉን እመተዋለሁ እያለ ነው። ባንተ ይሁንብኝ። ስለዚህ ባእ ምን ውስጥ ትገባለች ማለት ነው? اسم المضمر ውስጥ ትገባለች፣ اسم ظاهر ውስጥ ትገባለች። እሺ፣ ቀጣይ እንሂድ። والتاء ታ እንምጣ ደግሞ። والتاء لا تدخل إلا ይቅርታ إلا على لفظ الجلالة የልቅና ስም ውስጥ ብቻ ነው እንጂ ሌላ ውስጥ አትገባም። نحو وتالله لأكيدن أصنامكم ይላል ቁርአን ላይ። ናሕው አረብኛ ስታዩ ብዙ ጊዜ ምሳሌ የሚያመጣው ከምንድን ነው? ከቁርአን ነው የሚያመጣው። ለምን አንዱ ዋናው ምንም ያልሆነ እንትኑ ዋና እንትናችን ምንድን ነው? ምንጫችን አንዱ ቁርአን ስለሆነ ማለት ነው። ዋና እሱን ያው ኢንሻአላህ ጨርሰነዋል። ወደ ኋላ መመለስ እንዳይሆንብን እንቀጥል። وتالله አለ፣ በአላህ ይሁንብኝ እየማለ ነው አይደለም። ስለዚህ تالله የሚለዋ جلالة ብቻ ነው የምትገባው። اسم الجلالة የልቅና ስም ብቻ ውስጥ ነው የምትገባው። አላህ ብቻ ውስጥ ነው የምትገባው ማለት ነው። ስለዚህ የመሐላ ስሞች ሶስት ናቸው። ዋው፣ ባ፣ ታ። በሶስቱም መማል ይቻላል፣ ይማላሉ በአረብኛ ቋንቋ ማለት ነው። ልዩነታቸው ምንድን ነው? ታ I mean ባ እንጀምር። ባ ማለት ሁሉም ጋር ይገባል። اسم ظاهر ውስጥ اسم المضمر ውስጥ ይገባል ሁሉም ጋር። ለምሳሌ بك አለ፣ በአንተ ይሁንብኝና لأضربن አለ። ሌላ ደግሞ اسم ظاهر ውስጥ ሲገባ بالله በአላህ እየማለ ነው። ስለዚህ ባ اسم ظاهر اسم مضمر ውስጥ ትገባለች። ዋው ሁለተኛው እንይ። ዋው ማለት ደግሞ اسم ظاهر ብቻ ነው የምትገባው። ስለዚህ والله والتين والزيتون እያለ ይማላል ማለት ነው። ስለዚህ ዋው اسم ظاهر ብቻ ነው የምትገባው። ታ ደግሞ የበለጠች ጠበብ ያለች ናት። ምን ውስጥ ብቻ ነው የምትገባው? የልቅና ስም ብቻ ውስጥ ነው የምትገባው። አላህ ስም ብቻ ነው የምትገባው ማለት ነው። ሶስቱም አላህ ስም ውስጥ ይገባሉ አይደለም? ሶስቱም አላህ ስም ውስጥ ይገባሉ። ከዛ በኋላ اسم ظاهر ውስጥ ደግሞ ማንና ማን ይገባል? اسم ظاهر ውስጥ ማን ማንና ማን ይገባል? ዋውና ባ ሁለቱም አይደለም? አዎ ዋውና ባ اسم ظاهر ውስጥ መግባት ይችላል። اسم المضمر ውስጥ መግባት የሚችለው ማን ነው? ባ ብቻ ነው ማለት ነው። ባ ብቻ ነው። እሺ እዚህ ጋር ጥያቄ ካላችሁ ኢንሻአላህ መጠየቅ ትችላላችሁ። ኔትወርኩ እያፈጣጠ እንትን ያለንብን አበላሸብን። ትንሽ ብንሄድ እንችል ነበረ ግን ትንሽ እንቀጥል፣ ደክሟችኋል። ርዕስ ውስጥ ለማቀም ግን እንድታውቁት ይሄ አረብኛ ማለት ነው። በተለይ ከሌሎች የበለጠ ማንበብ አለባችሁ። እሺ ለምሳሌ ሳምንት ስላላችሁ ነው ብዙ የምትቀሩት፣ ገባችሁ? ዛሬ ለምሳሌ እሁድ ነው፣ እስከ እሁድ አንገናኝም በዚህ ኪታብ ውስጥ። ስለዚህ ሳምንት አላችሁ በሚል ነው እንጂ በጣም ትንሽ ቀርቶ በጣም ብዙ ነው ማንበብ ያለባችሁ። ስለዚህ ቀጣይ ሳምንት ስትመጡ መትኗንም አንብባችሁ ከዛ ሸርሑን ታነቡታላችሁ። መትኑንም ሸርሑንም አንብባችሁ ያስቸግራችሁ ካለ መጀመሪያ ከመግባታችን በፊት ወደ ቀጥተኛ ትምህርቱ የሳምንቱን መጠየቅ ትችላላችሁ። ስለዚህ በደንብ አድርጋችሁ ማንበብ አለባችሁ። ዞሮ ዞሮ እናንተም እኔም እንድንጠቀም እንደዛ መሆን አለበት። እሺ ይሄ ቪዲዮውን ደግሞ ኢንሻአላህ ያኛው እሁድ ሳይመጣ ዩቲዩብ ውስጥ ይገባል። ስለዚህ የሆነ ነገር refer መፈለግ ስትፈልጉ ትከፍቱትና ታዳምጡታላችሁ። እሺ አሁን እንቀጥል። اسم ጨረስን አይደለ? اسم ጨረስን። الكلمة የአረብኛ ንግግር ቃል ሶስት አይነት ነው። ከሶስት አይወጣም። ወይ اسم ነው፣ ወይ فعل ነው፣ ወይ حرف ነው። اسم በምን መሆኑን በምን ታውቃላችሁ? حروف الخفض ከገባበት፣ حروف الخفض ፊት ለፊቱ ከገባበት፣ ወይ ደግሞ تنوين ከገባበት አይደለ? حروف ከገባበት ወይ تنوين ከገባበት ወይ ደግሞ ሶስተኛ ምልክት ያልነው ኔትወርክ፣ እሺ ኔትወርክ እያለ ነው። ሶስተኛው አሊፍና ላም ሲገባበት ነው። ስለዚህ اسم በምን እንደምትለዩት ጨረስን አይደለ? اسم ይሄ ሲገባበት ስታዩት اسم መሆኑን ታውቃላችሁ። ወይ ደግሞ በገለጻ ጨርሰናል። اسم ስም ማለት ትርጉም ራሱን ችሎ ትርጉም ማስተላለፍ የሚችልና ከጊዜ ጋር ያልተገናኘ ሲሆን اسم ይባላል። ለምሳሌ ባጭሩ ማን የሚል አለ? اسم መሐመድ የሚል አለ ማለት ነው። والفعل فعل እኮ አለ። والفعل فعل يعرف ይታወቃል። በምን ይታወቃል? بقد። መጀመሪያ ላይ فعل ምንድነው ብለናል፣ ግን ጨርሰናል። فعل ማለት ትርጉም የሚያመላክት ራሱን ችሎ ትርጉም የሚያመላክት ራሱን ችሎ ትርጉም የሚያመላክት ነገ ከጊዜ ጋር ደግሞ የተገናኘ ከሶስቱ ካለፈ ወይ ካሁን ወይ ደግሞ ለወደፊት ከሚመጣ ነገር ጋር ከሶስቱ ጊዜያት ጋር የተገናኘ ሆኖ ራሱን ችሎ ትርጉም የሚያስተላልፍ ከሆነ ምን ይባላል? فعل ይባላል ማለት ነው። والفعل فعل እኮ يعرف ይታወቃል። በምን ይታወቃል? بقد قد ስትገባ ፊት ለፊቱ قد አንድ። እሺ والسين ሲን የምታውቋት ፊደል ማለት በአረብኛ ከዚህ በፊት ምን የምታውቁት ልመዱት። حرف ከፈለጉ حرف መጻፍ ከፈለጉ ሲን ብለው እች የምታውቋትን حرف ላይ አይደል አይጽፉም። ስታነቡት እንዴት እንደሚሆን ነው የሚጽፉት። አያችሁ እዚህ ጋር አሁን ሲን እንዴት እንደጻፉት እንጂ ሲን ተብሎ አይቀመጥም። አዎ አሁን የጻፈው እዚች የተጻፈችው message ጽፎታል አንዱ። እሷ እንደዚህ ተደርጎ አይጻፍም ማለት ነው። እንዴት ነው የምትጽፉት ማለት ነው? ይኸው እዚህ ጋር እንዳለው ሲን ስትሉ እንደዚች ነው የምትጽፉት ማለት ነው። አዎ ስለዚህ ሲን والسين ቅድምም ካለፈው አይታችሁ ከሆነ እንደዛ ነው የሚጽፉት አረብኛ የናህዊዮች ስምምነት ነው ይሄ። والسين وسوف سوف ደግሞ አለች وتاء التأنيث الساكنة ይላል። ስለዚህ እዚህ ጋር ስንት ምልክት አለ? አንድ فعل መሆኑ የሚታወቅበት አራት ምልክት ጠቀሰልን። አራት ምልክት ጠቀሰልን ማለት ነው فعل መሆኑን የሚያመላክቱ በአራቱ ይታወቃል። بقد ሲን سوف ና تاء التأنيث الساكنة እያንዳንዳቸውን እንያቸው አሁን ኢንሻአላህ።
قد የሚለው እንይ። فتدخل قد የምትለዋማ فتدخل على النوعين من الفعل وهما الماضي والمضارع። فعل ወደፊቱ ይመጣል፣ የበለጠ ይብራራላችኋል። فعل ለሶስት ይከፈላል። እሺ፣ فعل ለሶስት ይከፈላል። ምን ምን ነው? ምንድነው? ماضي፣ مضارع ና أمر ይባላል። ለኋላ ይመጣል። እሺ፣ አሁን ዝም ብዬ ለማስረዳት ስሙን እንድታውቁት ነው እንጂ በኋላ ይብራራላችኋል። فعل ሶስት አይነት ነው። ماضي፣ مضارع፣ أمر አለ። ماضي ማለት ያለፈ ማለት ነው። እሺ፣ ماضي ማለት ምንድን ነው? ያለፈ ማለት ነው። فعل ለሶስት ይከፈላል። ماضي፣ مضارع እና أمر አለ። እነዚህ ሶስቱ ሶስት ናቸው። እነሱ እናቆም አይደለ? ماضي ማለት ያለፈ፣ مضارع ማለት አሁን ያለ ማለት ነው። አሁንና ለወደፊት የሚከሰተውን አብሮ ይዞ ምን ይባላል? مضارع ይባላል። أمر ማለት ትዕዛዝ ማለት ነው። فعل ሶስት ነው ማለት ነው። አዎ፣ أمر ማለት ትዕዛዝ ነው። ስለዚህ አሁን والفعل يعرف አለ። فعل ይታወቃል። በምን ይታወቃል? قد ሲገባ سين፣ سوف፣ تاء التأنيث الساكنة አራቱ ሲገቡ ፊት ለፊት አንድ كلمة አንድ ቃል ፊት ለፊቱ እነዚህ አራት ነገሮችን ካገኛችሁ ምንድነው ማለት ነው? ያን ቃል ምንድነው? فعل ነው ማለት ነው። ስለዚህ እንያቸው እንግዲህ قد የሚለው فتدخل على نوعين من الفعل وهما الماضي والمضارع። قد የምትለው ምን ላይ ነው የምትገባው? ماضي ና مضارع ላይ ነው። አሁን فعل እንዳልኳችሁ ለሶስት ይከፈላል አይደለ? ስለዚህ قد የምትገባዋ ምን ላይ ነው? በተለየ መልኩ ማን ላይና ማን ላይ ነው? ماضي ና مضارع ላይ ትገባለች ማለት ነው። ፊዕሏ ትርጉም አለ። እቺ قد የምትለዋ ትርጉም የተለያየ ትርጉም ትሰጣለች። ለምሳሌ ከነሱ ውስጥ ከምትሰጠው ትርጉም ماضي ውስጥ ስትገባ የምታመላክተው ምንን ነው? تحقيق እና تقريب ይላል። ይሄኛው ወደ ውስጥ መግባት እንዳይሆንባችሁ ዝም ብለን قد أفلح المؤمنون ይላል። ለምሳሌ ሙእሚኖች በእርግጥም ነፃ ይወጣሉ። ስለዚህ ይሄ ምን ያመላክታል ማለት ነው? ነፃ መውጣታቸውን የምታረጋግጣት ነው ማለት ነው አይደለ? ስለዚህ قد فعل ماضي مضارع ላይ ትገባለች። فعل ماضي ና مضارع ላይ ትገባለች። ስለዚህ قد ስትገባ ምንድነው የምታመላክተው? አንድ ነገር እርግጠኛ እንደተከሰተ ታሳየናለች ማለት ነው። ባጭሩ ምን አይነት ምሳሌ ትይዛላችሁ? قد غربت الشمس፣ قد غربت الشمس የሚለው